ስምሽን ማን ልበል?
ስሜ ሜላት ሜላት እባላለሁ።
ሜላት። ምንድን ነው የሆነው ሜላት?
እኔ መጀመሪያ የሆነልኝ በቴሌቪዥን ነበር መልዕክት የተነገረ። ባለቤቴ አማኝ አልነበረም እና በጣም ነው የሚቃወመኝ የነበረው። ከዛ ቁጭ ብለን ምሳ ልንበላ ከዛ ዳኒ እያገለገለ ነበርና ምን አለ፣ አንድ ወጣት አለ፣ ምግብ ልትበላ ይዘህ ቁጭ ብለሃል፣ ግን እየተናነቀህ ነው ያለኸው፣ ከፊትህ አደጋ አለ፣ ግን እግዚአብሔር ይታደግሃል ብሎ ፕሮግራሙን ሲቀጥል እሱ ይሄ ነገር ለእኔ ነው እንዴ አለና ለእኔ ሳይሆን አይቀርም የሚናገረው እነዚህ ሰዎች እኮ ምናምን ብሎ ከዛ ምሳችንን በልተን ሌሎች ሁለት ልጆች አሉ። ይሄ በዛ ሰዓት አልተወለደም። በሞተር ተጫጭነን ህፃኑን ከፊት አድርገን ባለቤቴ የመጀመሪያው ልጅ እኔ አራት ሆነን ስንሄድ ከፊት ፈረስ የደነበረ ፈረስ ከነጋሪው መጥቶ ወጣብን። ከዛ ሞተሩ ከስር ገባ፣ ትንሹ ልጄ ላይ ወጣብን ሞተሩ፣ ጋሪውም ላዩ ላይ ሆነ። ግን ልጁ ምንም ማናችንም ምንም አልሆነም። ዳን አንደኛው ይሄ ነው። ከዛ በኋላ ማየት ጀመረ፣ ቴሌቪዥን ያያል። ከዛ እኔ ሁሌ ቀን በጣም ነበር ጫት የሚቅመው፣ ጠዋት ነው የሚጀምረው። ከዛ ማታ ሲመጣ ደግሞ በዛ ላይ ትምህርት ተምሮበት ይመጣል። ሌላ ሰው ነው የሚሆነው ሲመጣ። ከዛ ሁሌ ጸልያለሁ፣ መቼ ነው ጌታ ሆይ እንደው ከሰው እኩል የምሆነው ነበርና አንዴ በህልሜ ዳኒን አየሁት። ከዛ ጫቱን ይዞ ባለቤቴ ወገቡን ይዞ ከዚህ በኋላ አልሆንም ተፈጸመ ስትለው አየሁ። ከዛ አልቅምም ከዚህ በኋላ አለ። ከመሬት ተነስቶ አልቅምም አለ።
አልቅምም አለ።
ከዛ የት ሄጄ ልመስክር? እኔ መሰክራለሁ፣ የት ሄጄ ልመስክር እያልኩ አልሆንልሽ አለ። ከዛ እሱ ተመለሰ፣ ወደ ጫቱ ተመልሶ መቃም ጀመረ። እንግዲህ በቃ ለመመስከሬ ነው እያልኩ እኔም ጸልያለሁ። ከዛ አዲስ አበባ ሄድኩ እና ተልእኮ ለትውልድ ዳኒ ሲያገለግል ፕሮግራሙ ላይ እኔ በሰዓቱ አንድ ወንድሜ ራሱን አጥፍቶ በጣም እኔም ያ ስሜት ይሰማ ነበር እና ራሳችሁን አጥፉ የሚላችሁ ሰዎች ተነሱ ሲል እኔ ተነሳሁ። ተጸለየልኝና ቲሸርቶች እዛ ለቤተ ክርስቲያን ማሰሪያ ቲሸርቶች ይሸጡ ነበር። ከዛ ዳኒ ምን አለ፣ ብዙ ሰዎች ይህንን ቲሸርት ወስደው ከሱስ ነፃ ወጣን ሲሉ ሰምቻለሁ። እንዴት እንደሆነ ግን እኔ አላውቅም ሲል ኧረ ይሄማ አያመልጠኝም ብዬ ቲሸርቱን ገዛው። ከዛ ይዤ ሄድኩና አሁን ልበስ ካልኩት ብዬ ፈራውና ልክ ማታ ሊተኛ ሲል እቺ ነገር የሌሊት ልብስ ሆናለች ስሰጠው ሲለብስ ራሱ እርግፍ እርግፍ አድርጎ ከምነግራችሁ በላይ እርግፍ አድርጎ ከዛ ያንን ሞተሩን አልመሰከርንም ነበረኛ። ከዛ ልጄ ዛሬ 2 ሳምንት እሁድ ትልቁ ልጄ church፣ እኛ ዊነር church ነው የምንገባውና ዊነር የህፃናት ፕሮግራም ላይ ምስክርነት መስክሩ ሲባል እሱ መሰከረ። 7 ዓመቱ ነው እና ሐዋርያው በቴሌቪዥን እያገለገለ ከፊታችሁ አደጋ አለ፣ እግዚአብሔር ይታደጋችኋል ብሎ ቤተሰባችን ሁሉ በሞተር ስንሄድ ዳንን ብሎ መሰከረ። ከዛ ቤት እንደገባን ነገረን። እንዴት አስታወሰው ፊራኦል ብለን እኛ ተገርመን ሰው ልንጠይቅ ወጣን። ሁለታችን ብቻ ልጆቹን አስቀምጠን ስንመለስ ኦራል ወጣብን እኔና ባለቤቴ ላይ። እንደዚህ ነው አልላችሁም ለመንገርም። ከዛ እኔ ከኋላ ነኝ፣ ሳየው ታየኝ የሚፈጠረው አደጋ። ሁለታችንም በቃ ከዚህ ውስጥ አንወጣም ስል እሱ ይጮሃል፣ እኔ ዝም በኢየሱስ ስም ብቻ ብዬ ተረጋጋ አልኩና ፊቴን ሸፈንኩኝ። ከዛ ድምፅ ሰምቻለሁ፣ ጓ የሚል የብረት ድምፅ ግን ማንም አልተነካም። ትንሽ እኔ ለምልክት ያው እዚህ ላይ ለምልክት ለምስክርነት እንዲሆን ነው። ቅድም እንዳለው ሐዋርያው ድል አለ በምስክርነት። እኛ ልጃችን መስክሮ የእኛን ሕይወት ታድጓልና ጌታን አመስግኑልኝ።
ስምሽን ማን ልበል? ህይወት። ምንድን ነው የሆነልሽ ህይወት?
እኔ ጓደኛዬ ናት ቴሌቪዥን ላይ ያለችኝ። አራስ ቤት እዚህ አንገቴ ላይ የሆነች ነገር እንደ እንቅርት ነገር ወጥታ እግሬን ያሳ
አራስ ቤት ውስጥ እያለሽ ጓደኛሽ ቴሌቪዥኑን ከፈተች።
አይ፣ ጎረቤት ናት።
ጎረቤት ናት። እሺ።
እና ትከታተል ነበረ። ጴንጤ ናት። እኔ ኦርቶዶክስ ነኝ።
እኔ እና አንቺ ኦርቶዶክስ፣ እነሱ ጴንጤ ናቸው።
እና ትከታተል ነበር። ዳኒ ምናምን አለች። ምንድን ነው ምናምን ስላት እዩ ምናምን ብላ በፊት አዘጋው ነበር፣ ባለቤቴ ጴንጤ ነው። ሲከፍት
ሲከፍት አንበሳ ትሆኚ ነበር።
አዎ።
እሺ የኔ ቆንጆ።
ምናምን እለው ነበር። ከዛ ተቆጣችኝና ሃይላንድ ይዘሽ ቲቪ ላይ ትንሽ ጸልየሽ ጠጪው ምናምን ብላኝ፣ ከዛም እየተጸለየ በቴሌቪዥን ሲጸለይ አንገታችሁ ምናምን
ሲጸለይ አዎ። የሚያማችሁ ሰው ስል
ስትል እንደዚህ እጄን ይዤ እንትና አዎ።
ጸለይሽ።
ስጸልይ እግሬም ጠፋ፣ የአንገቴም ጠፋ።
እግርሽም አንገትሽም ያመሽ ነበር።
የሚያሳክከኝም እግሬን ያሳክከኝ ነበር በጣም።
በጣም ያሳክክሽ ነው።
እሱም ጠፋ። የአንገቴም ያወጣብኝ የነበረችውም ጠፋች።
እሷም ጠፋች።
እና ደግሞ ትናንትና ነው ከዚህ የተጸለየ ዘይት ወስጄ ነበር፣ ውሃና ዘይት።
ከዚህ ወስደሽ ነው።
አዎ፣ ባለቤቴ ኩኩዬን አመመኝ ምናምን ብሎኝ ውሃው የለም ስለኝ ውሃውን ጨርሼዋለሁ ምናምን አልኩትና ዘይቱን ሰጠው። ዘይቱን ተቀባውና ዳነ።
አሁን ሰላም ነው።
አዎ።
እሰይ የኔ ቆንጆ።